ጊዜ የሁሉ የበላይ ነው። የነገር ሁሉ ፈራጭ ቆራጭ፣ የሁነት መዘወሪያ መሪ። ጊዜ ከሻተ የትላንትን እንቁላል ዛሬ ዶሮ ያደርጋል። ካልፈለገና ትከሻውን ከከበደው፣ ካላሰኘኸው ደግሞ አስኳልህን ከውሃ አላግቶ ቅርፊትህን ከመሬት አወዳጅቶ ሊሰብርህ ሊበረቅስ ይችላል። ይህ ሰውም የሆነው እንዲሁ ነው። ትላንት ቤቱን በዓሉን ያደመቀበት በሙክት በጥሬ ያንቀባረረበት ገንዘብ ለአቅመ እንቁላል እንኳን ደክሞበት ከፈጣሪው ጋር ሙግትን ተያይዟል። ይሄኛው ምስኪን ሰው ከስጋ ተፋቶ ዓመታዊ ጾምን ከተቀላቀረ ከራርሞ ሰንብቶ ከጊዜ መካከል በተመረጠችው ለእርሱ መደናቀፍ በተሰናዳችው አንድ ሐሳብ መጣለት፣ አቅል የሚነቀንቅ፣ ከፈጣሪ አጋጭቶ ከሆዱ የሚያስታርቅ። እውነቱስ እንዲህ ነው። ከህሊናው ደጃፍ ሐሳብ ኳኳ ረገው፣ አቋቋም ቀይሮ ሰደር ሰተር ብሎ አቤቱታ ያዘ፣ ቆመ ለስሞታ እያለ የኔ ጌታ፣ አንተ የኔ ጌታ፣ ካፌ ቃል ሳይወጣ ምንም ሳልናገር ውስጤን ታውቀው የለ እያለ ቀጠለ። አንተ የኔ ጌታ፣ አዎ አንተ ፈጣሪ፣ ሮብንም ጾሜ ሐሙስን ደግሜ ስጋ እንቁላል ትቼ ጥጋብ ረስቼ ከእህል ስላቀቅ መጥገብን ስረሳ አንተ ምን ሰጠህ ለኔ የሚሆን ካሳ? እርግጥ ነው ስጋም ያልበላሁት ዶሮንም የተውኩት ተወዶ መሆኑን በፍጹም አልክድም። የሆነስ እንደሆን አንተ ለኔ አታንስም። እውነት የኔ ጌታ ተቀይሜሃለሁ። እውነቴን ነው ምልህ አዝኜብሃለሁ። ሁሉም ይቅርና ሁሉን ተወውና አንተም ያክል ጌታ፣ አንተ አምላክ አብርሃም እንደው ለኔ የምትሆን ግማሽ ኪሎ ስጋ አተነው በማርያም። እሱም ይቅርና እሱን ተወውና ፋይሌንም ዘግተህ መኖሬን ዘንግተህ የምታሰቃየኝ ምንን አስበህ ነው? ካስተዋልከው ጌታ እያስከፋኸኝ ነው። አንተ ማን ሆነህ ነው ሊለው አሰበና ሐሳቡን ሲሰማው ነገሩን ሲያጤነው አንዱን መልአክ ልኮ ቀኝ እጄን ቢቆርጠው የማን ያለልል ነው ብሎ ሐሳቡን አጡ። ታዲያ ወራናትን ቅድም ያቺ ያልኩህን ወደ እኔ ለመላክ ሰው እንዳታደክም ማንም እንዳይመጣ ከፈለክ በፌስታል አሊያም በጋዜጣ ሸብ አርገህ ቁጭ አርገው ከበረንዳው ወዲህ፣ እኔ አነሳዋለሁ አትደክምም ከእንግዲህ በማለት ጸሎቱን እንዲያጠቃልለ ከወንበሩም ሆኖ እያሰላሰለ አንዳች ከባድ ነገር በጆሮ ያልተሰማ ባፍ የማይነገር ከሰማይ ዱብ አለ። የእርሱም አወራረድ ፍንዳታ አስከተለ። ታዲያ በዚህ ሰዓት ይሄ ምስኪኑ ሰው በድንጋጤ ውስጥ አንድ ሐሳብ መጣለት። መልአኩ ወረደ፣ ፈጣሪም ተቆጣ። ለጥጋብ ያልኩት ቃል ሆኖብኛል ጣጣ። አሁን ግራ ገባው፣ ወዴት እንደሚሄድ አቅጣጫውም ጠፋው። አሁንስ ጨንቆታል። አይጮህ አይጣራ መልአኩ መስሎታል። ቢጮህስ ቢጣራ ከፈጣሪ መልአክ ማንስ ያስጥለዋል? በፍጹም በፍጹም ያ ሩህሩህ ጌታ በእኔ እንዳይጨክንም በማለት ያስባል። ምሕረቱን እንጂ ፍርዱን ረስቶታል። ጨለማው በርትቷል፣ ጩኸቱም በርክቷል። እሱም በልቦናው የአምላኩ መልአክ መሆኑን ወስኗል። ልቦናውን ፈራ፣ እግሩም ዛለበት። ግን ምንም ይሁን ምን ማወቅ ስላለበት በበሩ ቀዳዳ ውጪውን ቢቃኘው የፈነዳው ነገር የሰፈረ የቀየው ትራንስፎርመር ነው። ያንን እንዳወቀ በራሱ አፈረ። የሆዱንም ጸሎት በልቡ ግርጌ ውስጥ አጥልቆ ቀበረ። አንተ የኔ ጌታ በማለት ጀመረ ያሁኑን ይቅርታ። አንተን የኔን ጌታ አስቀይሜሃለሁ፣ ይቅር እንድትለኝ ከፊትህ ቆሜያለሁ። ምሕረትህ ጥግ አልባ መሆኑ ገብቶኛል። ማሪ ባትሆን ኖሮ አቅምህን አውርጄ በግማሽ ስለካህ ማንስ ያስጥለኛል? ማንስ ያድነኛል ካንተም ያክል ጌታ? ስለዚህ ፊት ነኝ ፈልጌ ይቅርታ። ይቅር ካልከኝ ወዲህ በግማሿ ስጋ እንዲህ ካስተማርከኝ አንድም 2 ኪሎ አሊያም ሙክት አድርገህ ምናል ብትባርከኝ። አመሰግናለሁ።